የመጀመሪያው የኢትዮጵያ አየር መንገድ በረራ አስመራ ገብቷል። 465 መንገደኞችን የያዘው የኢትዮጵያ አየር መንገድ ከ20 ዓመት በኋላ ወደ አስመራ ያደረገውን በረራ አሳክቷል። በቀድሞ የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የተመራ የልዑካን ቡድን ባለሀብቶች፣ ጋዜጠኞች፣ አርቲስቶችና ለዓመታት ከቤተሰቦቻቸው ተለያይተው የቆዩ ኤርትራውያንን ያካተተ ነው። የልዑካን ቡድኑ አስመራ ሲገባ የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳላህና የወጣቶችና ስፖርት ሚኒስትር አምባሳደር ዘመዳ ተክሌ እንዲሁም የሀገሪቱ ከፍተኛ ባለስልጣናት ተቀብለዋቸዋል። ዘገባውን ያደረሰን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው። ከዚሁ ዜና ሳንወጣ ከ20 ዓመታት በፊት በኢትዮጵያና በኤርትራ መካከል በተፈጠረው ግጭት ብዙዎች ከሚወዷቸው ቤተሰቦቻቸው ተለይተዋል። የኢትዮጵያ ቴሌቪዥን ባልደረባ የሆነው አዲስ ዓለም ሀድጉም ከእነዚህ መካከል አንዱ ነው። ዛሬ በይፋ ከአዲስ አበባ አስመራ በረራ የጀመረው የኢትዮጵያ አየር መንገድ ደግሞ ለ2 አስርት ዓመታት ከተለያዩት ቤተሰቦች መካከል ጥቂቶቹን አገናኝቷል። አዲስ ዓለም ሀድጉም ልጆቹን በአስመራ ዛሬ አግኝቷቸዋል። ዝርዝሩን ከራሱ አንደበት እንከታተል።
ጋዜጠኛ አዲስ ዓለም ሀድጉ እባላለሁ። ለ21 ዓመታት በአሁኑ ኢቢሲ፣ በድሮ ኢትዮጵያ ሬዲዮና ቴሌቪዥን ድርጅት ኢቲቪ በጋዜጠኝነት አገልግያለሁ። በልጅነቴ ካገባኋት ባለቤቴ ወይዘሮ ምጽላል አብርሃ ሶስት ልጆች ወልጃለሁ። የሁለት ሴት ልጆችና የአንድ ወንድ ልጅ አባት ነኝ። በአዲስ አበባ ስራ ላይ በነበርኩበት ጊዜ በአጋጣሚ በኢትዮጵያና ኤርትራ ተፈጥሮ በነበረው ግጭት ምክንያት በኤርትራ ሬፈረንደም ድምፅ የሰጡ ኤርትራውያን ወደ ሀገራቸው እንዲመለሱ መንግስት በወሰነው ውሳኔ መሰረት ባለቤቴ ሁለት ሴት ልጆቿን ይዛ ወደ ኤርትራ መጥታለች። አሁን መንደፈራ ትገኛለች። ላለፉት 16 ዓመታት የኖረችውም መንደፈራ አካባቢ ሲሆን እኔ ደግሞ አዲስ አበባ በሚገኙ ሁሉም ክፍለ ከተሞች እየተዘዋወርኩ የሰቆቃ ኑሮ እኖራለሁ። እግዚአብሔር ይህንን ሁሉ ችግር በማየት የፖለቲካ መሪዎቻችን ልብ በመመለስ በሁለቱም መሪዎች ማለትም በጠቅላይ ሚኒስትር ዶክተር አብይ አህመድ እና ፕሬዚደንት ኢሳያስ አፈወርቂ በተደረሰው ስምምነት መሰረት ሐምሌ 1 ቀን 2010 ዓ.ም ጠቅላይ ሚኒስትር ዶክተር አብይ አህመድ አውሮፕላን ይዘው አስመራ ከተማ በመገኘት ሰፊው የአስመራ ከተማና የአካባቢው ሕዝብ ደማቅ አቀባበል በማድረግ ተቀብሏቸዋል። ዶክተር አብይ አህመድ ለፕሬዚደንት ኢሳያስ አፈወርቂ ባቀረበላቸው ጥሪ መሰረትም ፕሬዚደንት ኢሳያስ አፈወርቂ ጥሪውን በበጎ ተመልክተው ባለፈው ሰሞን ኢትዮጵያ የ3 ቀን ጉብኝት ሲያካሂዱ ቆይቷል። የሁለቱ መሪዎች ቀና አስተሳሰብ ወደ ህዝቡ ሰርጾ አሁን ኢትዮጵያውያን ወደ ኤርትራ፣ ኤርትራውያን ደግሞ ወደ ኢትዮጵያ የሚሄዱበት ሰፊ ዕድል እየተፈጠረ ነው። ይኸው በዛሬው ዕለት የመጀመሪያው VIP በረራ 465 ሰዎች ከአዲስ አበባ የያዙ ሁለት አውሮፕላኖች አስመራ ኤርፖርት በዛሬው ዕለት አርፈዋል። እኔም የታሪኩ አካል የጉዞው አካል ነበርኩና የዛሬ 16 ዓመት ያጣኋቸው ሁለት ሴት ልጆቼ ላገኛቸው ችያለሁ። እንኳን ደስ አላችሁ፣ እንኳን ደስ አለንም ለማለት እፈልጋለሁ። እንግዲህ ላለፉት 16 ዓመታት ያሳለፍኩት ሰቆቃ ዛሬ ልጆቼን በአካል አግኝቼ ስሜ የተቋጠረውን እንባዬን ዘቅዝቄ ዛሬ ሰላምና ብርሃን ወደሚታይበት ወደ አዲስ አበባ ኑሮ ለመመለስ በዝግጅት ላይ ይገኛሉ።
ተመልካቾቻችን፣ አሁን የደረሰን ዜና አለ። ለኢትዮ ቴሌኮም ዋና ስራ አስፈጻሚነት ወይዘሮ ፍሬሕይወት ታምሩ የኢትዮ ቴሌኮም ዋና ስራ አስፈጻሚ ሆነው በጠቅላይ ሚኒስትር ዶክተር አብይ አህመድ ተሾሙ። የቀድሞ የኢትዮ ቴሌኮም ዋና ስራ አስፈጻሚ የነበሩት ዶክተር አንዱዓለም ንጉሴ የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ዋና ዳይሬክተር ሆነው ተሹመዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የኢትዮ ቴሌኮም የ corporate communication ስራ አስኪያጅ አቶ አብዱራሂም አህመድ በቀጥታ ስልክ መስመራችን ላይ ይገኛሉ። እንደምን አመሹ አቶ አብዱራሂም?
ደህና፣ እንደምን አመሻችሁ።
እስቲ እንግዲህ ዛሬ አዲስ ዋና ስራ አስፈጻሚ ተሹሟል። የሹመቶቹ ዋና ዋና መነሻ ጉዳዮች ምንድን ናቸው? ምን ታሳቢ ያደረገ ነው?
አዎ፣ እንግዲህ በመጀመሪያ የዚህ የወደፊቱ የሀገሪቱን የኢኮኖሚ እድገት ለማፋጠን በመንግስት በኩል አዲስ ሀገራዊ ኢኮኖሚ ሪፎርም አቅጣጫ ተቀምጧል።
በተለይ ደግሞ በቴሌኮም ዘርፍ ይህንኑ ተግባራዊ ለማድረግ ከዚህ ዘርፍ ብዙ ይጠበቃልና ይህንንም መሰረት ባደረገ መልኩ የተደረገ የአመራር ምደባ ነው። ይሄ እንግዲህ በሁለት መልኩ ነው። አንደኛ ቀደም ሲል የነበሩት የስራ አመራር ቦርድ በአዲስ የስራ አመራር ቦርድ መተካት፣ እንደዚሁም ደግሞ ዋና ስራ አስፈጻሚም አዲስ ዋና ስራ አስፈጻሚ ተመድቧል እና ይሄ እንግዲህ በዋነኛነት ይህን አዲሱን አቅጣጫ ተግባራዊ ለማድረግ ከተቀመጠው አቅጣጫ መሰረት ነው። እንግዲህ ክብርት ወይዘሪት ፍሬሕይወት ታምሩ የኢትዮ ቴሌኮም ዋና ስራ አስፈጻሚ ሆነው ተሹመዋል። ዶክተር አንዱዓለም አድማሴ ደግሞ በአሁኑ ጊዜ ይሄ በከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ዋና ዳይሬክተር ሆነው ያው በክቡር ጠቅላይ ሚኒስትር ተሹመዋል እና ይሄ እንግዲህ ለተቋሙ ትልቅ ነገር ነው። በመጪው ቅዳሜ የሁለቱም የአዲሶቹን የስራ አመራር ቦርድ እና ዋና ስራ አስፈጻሚ እንደዚሁም መቀበል፣ የቀድሞቹን ደግሞ የመሸኘት ስነ ስርዓት ይከናወናል።
አመሰግናለሁ አቶ አብዱራሂም። በተመሳሳይ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ ኢንጂነር ሀብታሙ ተገኝን የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር አድርገው ሾመዋል። አሁን ወደ ኤርትራና ኢትዮጵያ ዜና እንመለስ። 90 ኤርትራውያንን ይዞ ከአስመራ የተነሳው የኢትዮጵያ አውሮፕላን አዲስ አበባ ገብቷል። በዚህም ከ20 ዓመታት በላይ ተለያይተው የቆዩ ቤተሰቦች ተገናኝተዋል። ተስፋዬ ለሜሳ በዚህ ጉዳይ ያጠናቀረው ዘገባ አለ።
ወይዘሮ አልጋነሽ የሰማሃል እናት ናቸው። ከ20 ዓመት በፊት ኢትዮጵያ ሳሉ የወለዷት ልጃቸው ናት። ወይዘሮ አልጋነሽ ከ20 ዓመት በፊት ኢትዮጵያን ለቀው ከወጡ በኋላ ልጃቸው ሰማሃልን አይተዋት አያውቁም። ስለ እሷም ሰምተው አያውቁም። አሁን ግን ሊያዩት ተስፋ አድርገዋል።
ከ20 ዓመት በኋላ ነው እዚህ አዲስ አበባ የተገኘ ነው እና ልጅ ከእናቱ፣ ልጅ ከቤተሰቡ ወይም ባልና ሚስት ተለያይቶ ነበር። አሁን ግን በዚህ ሰላም ምክንያት ይኸው የመጀመሪያ በረራ ነው እኛ የመጣ ነው።
20 ዓመት ኢና ጌርና ኢትዮ ኤርትራ ካብ ዝጅምር።
ከተለያየን 20 ዓመት ሆኖናል። እኔ እዚህ ኢትዮጵያ ነው የምኖረው። እንዲህ እንገናኛለን ብዬ አስቤ አላውቅም ነበር። በጣም ነው የተደሰትኩት።
ወይዘሮ አልጋነሽን ጨምሮ ሌሎች 90 ኤርትራውያንን ይዞ ከአስመራ የተነሳው የኢትዮጵያ አውሮፕላን አዲስ አበባ ገብቷል። ኤርትራውያኑ ቦሌ ዓለም አቀፍ አየር መንገድ ሲደርሱ በኢትዮጵያውያን ደማቅ አቀባበል ተደርጎላቸዋል። አዲስ አበባ የገቡት ኤርትራውያን አብዛኞቹ ኢትዮጵያ ውስጥ ቤተሰብ ያላቸው ናቸው። ከ20 ዓመት በኋላ ቤተሰቦቻቸውን ለማየት የተፈጠረውን እድል ለመግለጽ ቃላት አጥሯቸዋል።
እኔ ኢትዮጵያን አላውቀውም። እናቴ ኢትዮጵያዊ ናት። 20 ዓመት ያህል በአስመራ ተወልጄ ነው ያደግኩት። ይህን እድል በማግኘቴ በጣም ለጌታ አመሰግነዋለሁ። እናቴ በሕይወት የለችም። አሁን ይህን ነገር ብታዩ እንዴት ደስ ባለኝ። የወሎ ልጅ ናት። ይህን እድል አላገኘችም። የእሷ ነገር ነው የሚቆጨን። እኔ ይህን ሁለት ህዝቦች ተለያይተው እንደዚህ ቢኖር በጣም የሚከብድ ነው። እኔ ቤተሰቦቼ ለማግኘት ነው የመጣሁት። በቃ ከሚገባ በላይ በቃ ምን ልነግርህ ልገልጽልህ አልችልም።
እንደይ ጽቡቕ እንዳበልና ተኸፊና እዋ ኣነሲ ሕጂ ተወሊደ ተሓጒሰ እንድዒ እንታይ እሞ ክገልፆ ኣይክእልን እየ ብስም ሓጎስ።
ድጋሚ የተወለድኩ ያክል እየተሰማኝ ነው። በጣም ነው ደስ ያለኝ። የተሰማኝን ስሜት ልገልጸው አልችልም።
ሁሉም ሰው ደስ ብሎታል። እዚህ ኢትዮጵያ አንድ ወንድና አንድ ሴት ልጆች አሉኝ። እስካያቸውም ጓጉቻለሁ።
ሓጎስና ወሰን የብሉን። እግዚኣብሔር ኣምላኽ እዚ ነቲ ሽግርና መከራት ኩሉ ወዲእዎ።
ደስታችን ወሰን የለውም። እግዚአብሔር አምላክ ችግርና መከራችንን ጨረሰልን። ከቤተሰቦቻችን ጋር ልንገናኝ ነው። ይህን ማን ያምናል?
አሁን የተጀመረው የሁለቱ ሀገራት የሰላም ግንኙነት ይበልጥ ተጠናክሮ እንዲቀጥል የሁለቱም ሀገራት ሕዝቦች ጠንክረው እንዲሰሩ ኤርትራውያኑ ጥሪ አቅርቧል።
ይህን ነገር እንዳይደገም በእኛ ያብቃ። ይህን ነገር 20 ዓመት ያክል ተበድለናል። እኛ ከሚገባ በላይ ሁለቱም አንድ ነን፣ ወንድማማቾች ነን።
የህዝቡ ግንኙነት የተዋለደ ህዝብ ስለሆነ፣ በደም የተሳሰረ ህዝብ ስለሆነ፣ ይህንን እድል ማግኘቱ ደግሞ በዚህ ሁለቱ መሪዎች የእውነት ከፍተኛ ለወደፊቱ ከአሁን ያለው ግንኙነት የበላይ እንዲሆን ሙሉ ተስፋ አለኝ ማለት ነው።
ሁላችንም ተባብረን ይሄ ሰላም እንዲቀጥል መበረታታለን። እነዚህ ሁለቱ ብቻ ሰላሙን ሊያቆሙት አይችሉም። ስለዚህ ህዝቡም እነሱን እንትን ተከትሎ በቃ ሰላሙን መጠበቅ አለበት፣ መፈቃቀር አለበት።